ለምሳሌ የማይወጣ ጉድጓድ ውስጥ የሴትዬን በር ቆልፌ ገባብኝ። ቁልፉ ከየት የወጣ ሆን? ስመጣ ትገለኛለች።
ስደት መከራና ስቃይ መቼ ነው የሚያበቃው? ግን በአላህ ሞታለች የተባለችው እህታችን ዛሬ በህይወት እንዳለችም ተሰምቷል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። መግቢያ ላይ አንዲት እህታችን ስታለቅስ ሰምታችኋል። የእሷን ቪዲዮ አስገብቼ ምን እንደሆነ ነግራችኋለሁ። በቅድሚያ ግን እቺ በምስሉ ላይ የምትመለከቱት፣ በፎቶ ላይ የምትመለከቷት እህታችን በጅዳ ንጉስ አብዱልአዚዝ የአእምሮ ህሙማን መታከሚያ ሆስፒታል ለ2 ድፍን አመታት ስትከታተል የቆየች ስትሆን አሁን ደግሞ መናገር የጀመረች በመሆኗ ሆስፒታሉ አስወጥቷታል ማለት ነው። በጊዜያዊ መጠለያ ደግሞ ትገኛለች። አሁን ጊዜያዊ መጠለያ ተጠግታ ትገኛለች። ግን ደግሞ ከሆስፒታሉ እንዳወጧት ነው የተነገረው። ግን እቺ ልጅ ስሟን በስተቀር ምንም ነገር አትናገርም። ስሟ ደግሞ ፋጡማ መሐመድ መሆኗን ብቻ ነው የምትናገረው። በአሻራዋ ስትታይ ደግሞ በህገ ወጥ መንገድ ሳውዲ አረቢያ የገባች መሆኗን የተነገረው። ያው በአሻራ ነው ያ ነገር የተገኘው እንጂ እሷ ከስሟ ውጪ ምንም አይነት የምታውቀው ነገር የለም ከደረሰባት ህመም አንጻር ማለት ነው። እና ያው በአሻራ ሲታይ ደግሞ በህገ ወጥ እንደገባች ነው የተናገሩት ኤምባሲዎች። ያው ቤተሰቦቿ ምን ሆና ይሆን፣ ነገ ዛሬ ትመጣለች ወይስ ሞታለች፣ ምን ሆናለች እያሉ እስካሁን ድረስ ያው በጭንቀት በሀሳብ ነው የሚኖሩት። ታውቃላችሁ ወይ አንድ ሰው እንደታመመ ካልተሰማ ወይ ደግሞ የሆነ ነገር እንደሆነ ካልተሰማ የቤተሰብ ጭንቀት እስካሁንም እንዳለ ነው። በተለይ እናት ወላጆች በጣም ነው የሚጨነቁትና እቺ እህታችን በህይወት አለችና ቤተሰቦቿን እናገናኛት። እህታችን በህመም ላይ 2 አመታትን ቆይታ ነበረ። አሁን አልሐምዱሊላ ስሟን ያው መናገር ችላለች። የአካባቢዋን ስም የወላጆቿን ስም መናገር ባትችልም በእርግጥ የአባቷን ስም የራሷን ስም እና የአባቷን ስም ተናግራለች። የት አካባቢ እንደሆነች የት ተወልዳ እንዳደገች ምንም የምትናገረው ነገር የለምና እችን እህታችንን ከቤተሰቦቿ ጋር እናገናኝና ምናልባት የቁጥር ከፈለጋችሁ በጅዳ ቆንስላ ጽሕፈት ቤት ዋትሳፕ ቁጥር 0566769388 አድራሻቸውን መላክ የምትችሉ መሆኑን ገልጿሉና በዚህ ታገኟታላችሁ። ቤተሰብ ዘመድ አዝማድ ሊያውቃት ይችላል በፎቶዋና share አድርጉ። ደግነት ለራስ ነውና እንደዚህ አይነት የጠፉ ሰዎችን ከቤተሰቦቻቸው ጋር ማገናኘት ትልቅ አጅር ትልቅ ምንዳ እንዳለው እንዳትረሱና share አድርጉት። ሌላው ደግሞ ቅድም ስታለቅስ የነበረው እህታችን ምንድን ነው የሆነችው? ከራሷ አንደበት ምንድን ነው የተፈጠረው? በተለይ አዳዲስ የሚመጡ ሰዎች ያው ግራ ግብት ይላቸዋል። ምን ማድረግ እንዳለባቸው፣ ምን አጥፍተው ምን መቀጣት እንዳለባቸው ግራ ገብቷቸዋል እና በጣም ነው የሚደነግጡት። እስኪ ስለ ልጅቷ ያለውን ነገር ከራሷ አንደበት ላሰማችሁ እናመለሳለሁ። ወደ ቪዲዮ።
እኔ ላይ ችግር ይፈጥርብኛል። ለምንድን ነው?
ምን አይነት ችግር ለምሳሌ?
ለምሳሌ የማይወጣ ጉድጓድ ውስጥ የሴትዬን በር ቆልፌ ገባብኝ። ቁልፉ ከየት የወጣ ሆን? ስመጣ ትገለኛለች።
ቀስ በይ፣ ቀላል ነገር አለ።
ወይኔ ኧረ ባሳይህ ወላሂ ላሳይህ ላይ ከፍቼ
ይኸውልሽ፣ አዮ ቀስ በይ፣ ምንም አትልሽም፣ ምንም አትልሽም። ያ ቁልፍ ሌላ ስለሚኖር አስቀርጻ ሌላ ታመጣለች። ችግር የለውም።
እሷ እኮ ክፉ ነች። እንዴት
ምንም አታደርግሽም። የት ነው ያለሽው? የት ነው ያለሽው?
ሳሮች።
የት ነው ያለሽው? ሳውዲ ነሽ ዱባይ?
ሳሮች አልአይን።
አላይን ነው ያለሽው?
አዩ።
ኮንትራት
በዛ በዛ የኔ በዛ። ለምንድን ነው?
ወይ ተረጋጊ፣ ቀስ በይ።
ምን አልኩትን እንደዛ አድርጎ የሚያስገባብኝ?
እሺ አዳምጪ፣ እዩ ተረጋጊ። እዩ ሌላ ስለሚኖራት ቁልፍ ያ ብቻ አንቺ ያለ ያልሽው ብቻ አይደለም። እሺ ሌላም ይኖራት
ይኖራል ብለን ነው ያረብ ኢንሻአላህ። ኧረ አሁንስ ተስፋ ቆረጥኩኝ። እኔ ራሴን ባጠፋ ሰው
ቁልፍ ስለጠፋ ተረጋጊ፣ ቀስ
ቁልፍ ብቻ እኮ አይደለም። ነገ ደግሞ አንዱን እሰብራለሁ። ትናንት አንዱን መስበር ነው። ለምንድን ነው ግን?
እና ውዶቼ እንደሰማችሁት ነው። ልጅቷ ቁልፍ ስለጠፋባት ብቻ ምን ያህል ጭንቀት ውስጥና ውጥረት ውስጥ እንደገባች ሰምታችኋል። እቃ ስለሚሰበርባት ስለሚበላሽባት ብቻ ራሴን ባጠፋ ይሻለኛል ስትል ሰምታችኋል። አዳዲስ የመጣችሁ ነው እንደዚህ አይነት የሆነ የመረበሽ ስሜት የሚሰማችሁ፣ እንደዚህ አይደለም። እቃ ይጠፋል፣ እንደ ራሳችሁ ቤት ማለት ነው። እናንተ ቤት እቃ ይሰበርባችኋል፣ ይጠፋባችኋል፣ ቁልፉም ይጠፋል። የትኛውም አይነት ነገር ከቀደረበት እኮ መሰበሩ አይቀርም፣ መጥፋቱ አይቀርም አይደለ? ይሰተራል። እና እናንተ ደግሞ ፍርሃት ስላለባችሁ ያስቀመጣችሁት ቦታ ሁላ ይጠፋባችኋል ማለት ነው። ይህ የመጀመሪያ ሰሞን ስትሆኑ የትኛውም ሰው ላይ የሚከሰት ነገር ነው። በቃ የሆነ ነገር እኔ እንደውም በተደጋጋሚ ይበላሽብኝ ነበር፣ ይጠፋብኝ ነበር፣ ልክ እንደዚች ልጅ ማለት ነው። በዛ ላይ ደግሞ እነሱ ቋንቋ አለማወቅ ምን እንደሚሉ የሆነ ትክክለኛ ንግግር ሲያወሩ ራሱ የሆነ የተበሳጩ በዛ ነገር የተናደዱ ነበር የሚመስለኝ። ግን እነሱ እንደዛ አይደለም። በእርግጥ ሲጠፋ ቅር አይላቸውም ማለት አይደለም፣ ይላቸዋል። የፈለገ ነገር ቢጠፋ የፈለገ ነገር ቢበላሽ ስራ ላይ እስከሆናችሁ ድረስ እናንተ አውቃችሁ እስካላደረጋችሁ ድረስ ተጠያቂ አይደላችሁም። አውቃችሁ ብታረጉት በዚህ ልክ ብትሆኑ ብትበሳጩ ምንም አይደለም። አውቃችሁ ላላደረጋችሁ ደግሞ ተጠያቂ አይደላችሁም። እቃ ይሰበራል። አንዳንድ መዳሞች አሁን እቃ ሲሰበር ያኔ ሳታስቡት የሆነ ነገር ላይ ሲጠፋባችሁ ምናምን በደሞዛችሁ የሚቆርጡ ሰዎች አሉ። ግን ይሄ ደግሞ በህጉ የለም ማለት ነው። ስራ ላይ ሆናችሁ ነው የተሰበረው፣ አውቃችሁ አይደለም የሰበራችሁት። ግን እነሱ ደግሞ አንዳንዶቻቸው ነው ከስንት አንድ የተረገሙ ቢሆኑ ነው እንደዚህ የሚያደርጉት ማለት ነው። ግን አብዛኛው በቃ አይዲ ነው ተሰበረ አይደል ጥንቃቄ አድርጊ ነው የሚሉት እንጂ እንደዚህ ደሞዝሽ ላይ ቆርጣለሁ ምናምን አይሉም። ብዙ ግን በህጉ እኛ ራሱ አሁን ለምሳሌ ስደት የምንመጣበት ህግ አለ አይደለ? ያንን ተግባራዊ አናደርገውም። ሲቆርጡብንም ዝም ነው የምንለው። ለምን እኛ ለእነሱ ስራ እየሰራን ነው፣ ሳናቅ ነው አይደለ እንትን ያደረግነው የተሰበረው እኮ። ስለዚህ ቃዳረበት እንጂ በእኛ ላይ መቁረጥ ተገቢ አልነበረም። እና ደግሞ በተመሳሳይ ልብስም እንደዛው እየተወከሳችሁ ልብስ ሲቃጠልባችሁ በሱ ምክንያት ራሱ እንትን የሚሉ አሉ፣ የሚቆርጡ አሉ ማለት ነው። ልክ በተመሳሳይ በዚች ልጅ እንደደረሰው ሁሉ እኔ የሆነ ጊዜ ላይ ሴትዮዋ አዲስ ፌስታል ነው የሰርግ ፌስታል ማለት ነው አማን አለችኝ ገና ሳይቃጠል። እኔ ደግሞ እንደዛ ካሉን ጭራሽ ይበላሽብኛል። ምንም ነገር ዝም ብላ ብትሰጠኝ ያው ቀድሮበታል፣ ግን አይቃጠልም ነበር። እና ስተኩሰው ጫፉ እግሩ ላይ ያዛረገብኝ። ገባችሁ? በቃ ደነገጥኩ። ለምን አማና ስላለችኝ በጣም ነው ያስደነገጠኝ። ከዛ ምንድን ነው ያደረግኩት እኔ በቃ ለልጅቷ ሳትመጣ ልግዛላት አልኩ። ተኸየሉ፣ እኔ ነኝ ስህተተኛው ማለት ነው። ከዛ እኔ ስለደነገጥኩ ነው ያን ነገር አደረግኩት። ማድረግ አልነበረብኝም። በዛ ሰዓት ላይ አዲስ ነኝ። በቃ ደንግጬ ነው ያንን ነገር ያደረግኩት እና ስህተት ነው። ወላሄ ነው የምላችሁ፣ ያለ ርህራሄ 500 ሪያል ነው የቆረጠችብኝ ለዛ ፍስታን። የዛሬ ቋንቋ አውቄ የዛሬ ቢሆን ኖሮ እንኳን ያንን 500 ሪያል ልትወስድ 10 ሪያል አልሰጣትም ነበር። ግን አለማወቅ ነው ገባችሁ? በድንጋጤ ነው እኔ በሰዓቱ ያልኳት። ግን ደሞዜን ስትሰጠኝ 500 ሪያል ለአንድ ፊስታን ቆርጣ ሰጠችኝ። በቃ እኔ ራሴ ነኝ በተናገርኩባት። ዝም ብል ኖሮ ዝም ትል ነበር። እና አንዳንዴ ደንግጠን የምናደርገው ነገር እኛ ራሳችን ያስጠቃናል። በቃ ከጠፋ ጠፋ ነው። ከተቃጠለባችሁም ተቃጠለ ነው። 500 ሪያል ማለት ቀላል አይደለም ለኛ። ለእነሱ ምንም ላይሆን ይችላል፣ ለእኛ ደግሞ ቀላል አይደለም። ይጠቅመናል፣ ለሆነ ነገር ይጠቅማል። እና በቃ አትደንግጡ፣ ምንም አትበሏቸው፣ ምንም እንዳይቆርጡ ማለት እኔ በራሴ አፍ ስላወራሁ ነው። እኔ ገዛላታለሁ ብዬ እንዳለው ሰው እኔ ገዛላታለሁ በቃ እንዳትነግሯት እሺ፣ ሳታቃም ይሆናላ የፍርሃት የምታረጉት ነገር ልክ አሁን እንደዚች ልጅ ማለት ነው። እና ስለደረሰብኝ ነው ይሄን ነገር ለእናንተ የምነግራችሁ። አሁን እቺ ልጅ ቁልፉ ጠፋና ራሷን እስከ ማጥፋት ያሰበች ልጅ ናት። እና ጠፋ ወይ ሌላ ቁልፍ ይኖራል፣ ከሌለም ደግሞ በሩ ይሰበራል፣ አዲ ይሰራል። ቀላል ነገር ነው። እና ይሄን ያህል መጨናነቅ የለባችሁም ለማለት ነው። ከራሴ ጭንቀት በጭንቅ ሰዓት ያደረግኩት ነገር ስህተት ስለነበረ እናንተም ደግሞ እንደዚህ አይነት ስህተቶች እንደዚህ አይነት ነገሮች በተፈጠሩባችሁ ሰዓት ስህተት እንደኔ እንዳትሳሳቱና ገንዘባችሁ ላይ እንዳይቆረጥባችሁ እናንተ ድንጋጤ አይተው በቃ ይሄን ያህል ልቆረጥባችሁ ሲሉ ራሱ ምንም አትሉም በሰዓቱ ማለት ነው። ግን እየቆየ ስትሄዱ ነገሩን ስታውቁ ያበሳጫችኋልና ያው አለማወቅ ኃጢአት አይደለም። ስታውቁ ደግሞ ትጠነቀቁበታላችሁ። ለአዳዲስ ለመጣችሁ ነው ይሄን ነገር የተናገርኩት። እቃ ብትሰብሩ፣ ልብስ ቢቃጠልባችሁ ሳታውቁ እስከሆነ ድረስ እንደዚህ አደነግጡ ለማለት ነው። እና ደግሞ እንደዚህ ራስንም ለማጥፋት የሚያደርስ ነገር የለም። ልክ እኔ 500 ብር ስትቆርጥ ዝም አልኳት እንዳልኳት ሁሉ እቺ ልጅ አሁን በቃ ይሄ ቁልፉ ስለጠፋባት ብቻ ራሷን እስከ ማጥፋት ነው እንትን ያሰበችው። ብራሽን የወሩን ሙሉ አልሰጥሽም ብትላት ራሱ እሺ እንደምትላት እርግጠኛ ነኝ። እና ይሄ ደግሞ ስህተት ነው ለማለት ነው ውዶችዬ። ያው ምንም ብታጠፉ ምንም ብታደርጉ አውቃችሁ እስካላደረጋችሁ ድረስ 5 ሳንቲም እንዳይቆረጥባችሁ። እንደኔ ተሳስታችሁ ገዛላችኋለሁ፣ እኔ እንደዚህ አደርጋለሁ፣ በቦታው ተካለሁ የሚል ነገር እንዳታስቡት ለማለት ነው ውዶቼ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።